ሰላም ጤና ይስጥልን። እንዴት አላችሁ የጋብቻ ቲዩብ ቤተሰቦች? ዛሬ ደግሞ በአዲስ ሀሳብ ተገናኝተናል። እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። በተለይ ያላገባችሁ ወጣቶች ከተለያዩ ሱሶች መውጣትና ከሱስ ራስን ስለመጠበቅ እናወራለን። እንግዲህ ከ15 ዓመት እስከ 30 ዓመት፣ እስከ 30 ዓመት አይደለም፣ ከ15 ዓመት ጀምሮ ያለ የወጣቶች ህይወት በጣም በፈተና፣ በጣም በፈተና፣ በጣም በሚገርም challenge የተሞላ ህይወት ነው። ከ15 ዓመት ጀምሮ አንድ ሴት ልጅ እስከ ዛሬ ድረስ ያልተሰማት የሚገራርም ስሜት የሚሰማት እድሜ ነው። 15 ዓመት፣ 16 ዓመት፣ 17 ዓመት፣ 18 ዓመት፣ 19 ዓመት፣ 20 ዓመት ከዛም በኋላ ያሉ እድሜዎች ብቻ በመከራ የተሞሉ። ድሮ ድሮ አንድ ሰው ልጅ አድጎ እስኪያገባ ድረስ ይባል ነበር። አሁን ካገባም በኋላ challenge ኦቹ ይቀጥላሉ። መልካቸውን ይቀይራሉ እንጂ ከዛ በፊት ያሉ አሁን ከዛ በኋላም የሚመጡ ነገሮች የሚገናኙ አይደሉም። ከዛ በፊት ስትፈተንበት የነበረ ነገር አለ። በኋላ እየጠበቀ እየጠበቀ ይሄዳል። በተለይ በተለይ ራስን የማትሰራ ከሆነ፣ ራስሽን የማትሰሪ ከሆነ፣ ያላገባችሁ ወጣቶች እስከ ዛሬ በተፈተናችሁት ነገር ከዚህ በፊት ተፈትናችሁ በማታውቁት ነገር ትፈተናላችሁ። ሳታውቁት ወደሆነ ሱስ ትገባላችሁ። ሳታውቁት ደግሞ ከዛ ሱስ ለመውጣት በጣም ሲበዛ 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 ትቸገራላችሁ። Sexual ሊሆን ይችላል፣ ቁማር ሊሆን ይችላል፣ ገንዘብ ማጥፋት ሊሆን ይችላል፣ ጫት ሊሆን ይችላል፣ ሲጃራ ሊሆን ይችላል፣ የሴክስ ሱስ ሊሆን ይችላል፣ ይሄ drug ኦችን መውሰድ ሊሆን ይችላል። የተለያዩ የምትፈልጉትም የማትፈልጉትም ሱስ ሊሆን ይችላል። ወደ እንደዚህ አይነት ነገሮች ሳታውቁ ልትገቡ ትችላላችሁ። ከገባችሁ በኋላ ደግሞ ለመውጣት ልትቸገሩ ትችላላችሁ። ሌላው ቀርቶ የ social media ሱስ ራሱ በጣም አደገኛ፣ ከ drug የሚበልጥ፣ ከጫት፣ ከሲጃራ፣ ከዝሙት ሱስ የሚበልጥ አደገኛ ሱስ ነው። አንድ ሰው በቀን social media አንድ ሰዓቱን ከገደለ በወር 30 ሰዓቱን፣ በአመት 356 ሰዓቱን social media ይገልበታል። 356 ቀን መጽሐፍ ካነበባችሁ እኔ 100% እርግጠኛ ነኝ ገቢያችሁ 5000 ከነበረ ወደ 100,000 እንደሚያድግ 100% እርግጠኛ ነኝ። ከ10,000 ብር ወደ 100,000 ብር፣ ምናልባት ደሞዛችሁ ትንሽ ከሆነ ትንሽነቱን ይዞ እንዲቀጥልም እንዳይቀጥልም ወሳኝነቱ እናንተ ያላችሁ አእምሮ መጠን፣ እናንተ ምን ያህል አንብባችኋል። እንደምታውቁት ነው፣ ነገስታት በጣም መጽሐፍን እያነበቡ በዛ busy ነታቸውም ሀገር እየመሩ፣ ትዳር እየመሩ፣ ቤተሰብ እየመሩ፣ በዛው መጠን ደግሞ መጽሐፍ እያነበቡ ህይወታቸውን አንዳንድ step እያሳደጉ የሄዱ ሰዎች አሉ። ለምሳሌ የቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ ምን እንዳለ ሰምታችኋል። በአመት እስከ 50 መጽሐፎችን አነባለሁ። እንግዲህ 50 መጽሐፍ ሀገር እየመራ ላለ ሰው ምን ያህል ከባድ እንደሆነ እንደየዓመቱ ይለያያል። አንዳንድ ጊዜ 50 ሳነብ ነበር፣ አንዳንዴ ከዛ በፊት፣ አንዳንዴ ከዛ ዝቅ ያለ፣ ከፍ ያለ፣ ዝቅ ያለ። ዞሮ ዞሮ ምንም አይነት ሱስ ውስጥ ሆኑ ከነበራችሁበት ከገባችሁበት ሱስ መውጣት ትችላላችሁ ወይ? 100%። ነገር ግን መጀመሪያ ሰዎች ወደ ገቡበት ነገር እንዴት ይገባሉ ነው። በየጥቂቱ ትንንሽ ነገሮች በየቀኑ በመለማመድ ወደ ትልቁ ሱስ ይገባሉ። ወደ ትልቁ መጥፎ ልማዳቸው ይገባሉ። አሳስቆ ውሃ ሲወስድ አሳስቆ ነው እንደሚባለው ቀስ ብሎ ለስለስ ብሎ መጥፎ ልማድን ያዳብራሉ። ከዛ ከመጥፎ ልማድ ለመውጣት ግን ቀስ ብሎ ፈጠን ብሎም አይችሉም። ቀስ ብሎ የጀመሩት ነገር ቀስ ብሎ ለመውጣት ቀላል አይደለም። እንደ ዋዛ የጀመሩትን ነገር እንደ ዋዛ መተው አይቻልም። ጫትም ሊሆን ይችላል፣ ሲጃራም ሊሆን ይችላል፣ ሴክስም ሊሆን ይችላል፣ social media ም ሊሆን ይችላል፣ ገንዘብ ማባከንም ሊሆን ይችላል፣ ዝም ብሎ ወሬኝነትም ሊሆን ይችላል፣ አልባሌ ጊዜ ስራ ለመውደድም ጊዜን በአልባሌ ቦታ ማሳለፍም ሊሆን ይችላል። ቀስ ብሎ የለመዱትን ነገር ቀስ ብሎ መተው በጣም ሲበዛ ከባድ ነው። እዚህ ምድር ላይ የወደፊት የዓለም ስጋቷ ሰዎች ከገቡበት ልማድ የመውጣት ነው። ስጋቱ በጣም ለሰው ልጅ ስጋት ከባዱ ከለብ ከገባህበት ልማድ እንዴት መውጣት ትችላለህ? ምክንያቱም እንደ ልማድ መጥፎ ነገር የለም፣ እንደ ልማድ ጥሩ ነገር የለም። መጥፎ ልማድ ከገነባ እንደ ልማድ መጥፎ የለም። ጥሩ ልማድ ከገነባ ደግሞ እንደ ጥሩ ልማድ የሚገርም ጠቃሚ ነገር በዚህ ምድር ላይ የለም። መጥፎ ልማዶች በታሪክ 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 ከውስጣቸው ለመውጣት የደም ዋጋ ልትከፍል ይችላል። መጥፎ ልማዶች በዛው መጠን ደግሞ ጥሩ ልማዶችን ከገነባሃቸው ደግሞ ህይወትህን ወደሚገርም አቅጣጫ ሊነዳው ይችላል። እኔ በዚህ እድሜ በጣም ብዙ ሴቶች ያለ እድሜያቸው ወደ sexual ነገር ገብቶ ዛሬ በህይወታቸው እየተሰቃዩ የሚኖሩ አሉ። ትንሽ ደስታ ከዛ ብዙ ስቃይ አትርፈው የሚኖሩ ሰዎች ያውቃል። ገንዘብ ለመያዝ እየሞከሩ ገንዘብ አልያዝ ብሏቸው የሚሰቃዩ ሰዎች ያውቃል። 2 ዓመት social media ጊዜን አይደለም እድሜህን እየገደለብኝ ነው፣ ምን ላድርግ ብላ የምታለቅስ ሴት ታውቃለህ። ስልኬን እስከ መተው ድረስ ግን ያለ ስልኬ ደግሞ ምን ልስራ ብላ የተሰቃየ ሴት። ይሄ በነገራችን ላይ በመንግስት መስሪያ ቤት ትላለች፣ በመላው ዓለም ላይ ያለ ችግር ነው። ብቻ የሆነ ሱሶች አሉ ቀስ ብለን የምንገባባቸው፣ ግን ከዛ ሱስ ለመውጣት ደግሞ የደም ዋጋ እንከፍላለን። ዞሮ ዞሮ ወደ ሱሱ ስትገቡ ተጠንቀቁ። ያንን ልማድ እንደ ዋዛ ታዳብረዋለህ። ከዛ ልማድ ግን እንደ ዋዛ መውጣት ስለማትችል የመጀመሪያ መጥፎ ልማዶችን ጻፋቸው። መጥፎ ልማዶችን ላለማድረግ በህይወት ወስንና በተቻለ መጠን ራስን ሰብስበህና ኮስተር አድርገኸው ከዛ ልማድ ራስህን ጠብቀ። ምክንያቱም ልማድ ውስጥ ከገባ ከልማዱ መውጣት በጣም ከባድ ስለሆነ የመጀመሪያ ምንድን ነው መጥፎ ልማድ? ቅድም እንደነገርኳችሁ social media፣ sexual ነገሮች፣ ጫት፣ ሲጃራ፣ drug፣ በቃ ገንዘብ ማጥፋት፣ ስራ መስራት አለመውደድ፣ የስራ ፍላጎት ማጣት፣ ራስን አለመጠበቅ፣ ከራስ ጋር አለመሆን፣ በቃ እነዚህ መጥፎ ልማዶች፣ ትምህርት መጥላት፣ እነዚህ መጥፎ ልማዶች ናቸው። እነዚህ መጥፎ ልማዶች ተገንብተው ካደጉ ከሆነ ጊዜ በኋላ ወደፊትም መሄድ አትችልም፣ ወደኋላ መመለስ አትችልም። ስለዚህ እነዚህ መጥፎ ልማዶች እንዳትገነቡ በጣም ሲበዛ ሲበዛ ተጠንቀቁ። 15 ዓመትም ሁን፣ 30 ዓመትም ሁን፣ 45 ዓመትም 50 ዓመትም ወጣቶች ይሄን ጎልማሶች ይሄን ቪዲዮ ስሙ። መጥፎ ልማድ መገንባትን የመሰለ እዚህ ምድር ላይ መጥፎ ነገር የለም። ጥሩ ልማድ ታዲያ ምንድን ነው? የስራ ፍላጎት፣ ጊዜን በአግባቡ መጠቀም። ጊዜ ማለት ህይወት ማለት ነው። ጊዜ ወርቅ አይደለም፣ ጊዜ ህይወት ነው። ጊዜ አንዷ ሰከንድ ባከነች ማለት በህይወት የሆነ ነገር ባከነ ማለት ነው። ከዛች ጊዜ ላይ እናት የምትጠብቀው ነገር አለ፣ አባትም የሚጠብቀው አለ፣ እህትም የምትጠብቀው፣ ወንድሞችም፣ ሚስት የምትጠብቀው ነገር አለ፣ የወደፊት ልጆችም የሚጠብቁት ነገር አለ። አሁን እየባከነች ካለችው ጊዜ በታሪክ ሰው ልጅ መቼም ቢሆን ማስተካከል የሚችለው ትላንትና ያባከነው ነው። በቃ ትላንትና ባክኗል። ዛሬ ግን ቁጭ ብሎ አዲስ ፕላን መስራት ይችላል። አዲስ ፕላን መስራት ትችላለች። 100%። ጥሩ ልማድ ጊዜን በአግባቡ መጠቀም፣ የስራ ፍቅር፣ ገንዘብን save ማድረግ። አዋራ የጠጣች ብር እንኳን ብትኖር 100% እርግጠኛ ነኝ ከባንክ ቤትም ይሁን ሳጥን ቤት አሰራና ያችን አዋራ የጠጣች ብር አስቀምጣት። በህይወት የቱጋ 5 ብርና 1 ብር መሰብሰብ እንዳለብህና መቶዎችን የቱጋ invest ማድረግ እንዳለብህ መታ ከሆነ በጣም በጣም ሲበዛ በሳልና smart ሰው። ገንዘብን የቱጋ ቋጥረ፣ የቱጋ ሰብስበ፣ የቱጋ ደግሞ invest ማድረግ። ምክንያቱም ገንዘብ ማግኘት ገንዘብ እንደማውጣት አይደለም። እንደውም ምንድን ነው አርስቶትል ነው ናፖሊዮን ነው ከሁለቱ አንዱ ነው የተናገረውና ገንዘብ ማግኘት ማለት መሬትን በሚስማር እንደመቆፈር ነው። ገንዘብ መበተን ማለት ደግሞ አሸዋ ላይ ውሃ እንደማፍሰስ ነው ይላል። አሸዋ ላይ ውሃ እንደማፍሰስ ነው። አሸዋ ላይ ውሃ ካፈሰስ ወዲያውኑ ትበትነዋል። ገንዘብ እንደዛ ነው። ከዛ ውጭ ደግሞ sexual፣ እንግዲህ ሴክስ በጣም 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 ሲበዛ አደገኛና ከባድ ሱስ እንኳን ለእናንተ ለእኔና ለመሰሎቼ ለብዙዎቹ እናውቃለን ለሚሉ ሰዎች እንኳን ከዛ ሱስ መውጣት ከባዱ ከባዱ ነገር ነው። በታሪክ በህይወት ዘመናችሁ እንድትጠነቀቁት ከምፈልገው አደገኛ ሱስ አንዱ እሱ ነው። ስትገቡበት ቀላል ነው። ከዛ ለመውጣት ግን በጣም መከራ ነው። እኔ በጣም ብዙ የሚያለቅሱ ሴክስ ሳደረግ የአይምሮ ሰላም የለኝም። እንግዲህ ብዙ ጊዜ ይሄ ጋብቻ እንግዲህ ግልጽ መናገር ይፈልጋል። አንድ customer ኤ እንደው ሴክስ ባትል አለች። ምን ልበል ስላት ግብረ ስጋ ግንኙነት ወይ ደግሞ ስራይ ብትል እና እኔ እንደውም የተሻለ ነገር አማርኛው ሌላ አማርኛ የምትገልጽ መስሎኝ ነበርና ሴክስ ስትል ያለችው ነገር አለ እና እናንተም ቅር እንዳይላችሁ። ምክንያቱም ይሄ ጋብቻ በባህሪው ግልጽ እንድትናገሩ ይፈልጋል። ግልጽ ካላወራችሁ ለሰው ይሄ እንዲህ ቀባብታችሁ አይገባም። ያንን ነጥቡ መያዝ አይችሉም። Sexual ነገሮች ስንገባባቸው በጣም ቀላል፣ ከገባንባቸው ግን ሱሶቹ በጣም አደገኛ። Cheat የሚያደርጉ ማድረግ የጀመሩ ሰዎችን አላጋጠማችሁ? ሴቶቹ ያልቃሉ እንጂ እሱ ያልቃል እንጂ ሴቶቹ አያልቁ። በቃ ያንን ነገር ማድረጉን እስካላቆመ ድረስ በታሪክ ሴቶቹ አያልቁ። እቺ ቆንጆ ስታልፍ ሌላ ቆንጆ ትመጣለች። እቺኛዋ ስታልፍ ሌላ ትመጣለች። አንድ ሴትም ከአንዱ ወንድ ጋር፣ እኔ እንደውም በዚህ አጋጣሚ ትላንትና አንድ ሽምግልና ላይ ነኝ እና በጣም የሚገርማችሁ የ11 ዓመት ፍቅረኛ ሆነች። እኔ እውነቴን ነው የምነግራችሁ፣ በተቻላችሁ መጠን እንደ ውሸትና ታማኝነትን በጣም እኔ እንደ እምነት ትልቅ ነገር የለም። ታመኑ። በጣም አንዴ ሰው እናንተ ላይ እምነት ካጣ በቃቸውን እና ልጁ ያምናታል፣ ይወዳታል። 11 ዓመት በጓደኝነት ኖረዋል። እሷ ትምህርቷን ጨርሳ ሊጋቡ እሷ አሁን 29 ዓመቷ ነው። በሚያስደነግጥ ሁኔታ ቤት ተከራይቶላታል እና እዛ ነው የምትኖረው። ልጅቷ ወንድ ይዛ እዛ ቤት ውስጥ እንትን ትላለች እና እሱን አያውቅብኝም ብላ እሱ ደግሞ እንደው ችግር ቢገጥማት ብትታመም ብሎ የተከራዮቹን ስልክ ይዟል። እና ይሄ ነገር እንዴት ነው አንተ የምትመስለን ባለቤቷ ፍቅረኛዋ ትመስለናል፣ እሷ ደግሞ እንዲህ እንዲህ እያደረገች ነው ብሎ ተነገረ። እና ማመን መኪና መንዳት አቃተኝ፣ 10 ኪሎ ሜትር መንዳት አቃተኝ።
100 200 ኪሎ ሜትር መኪና እየነዳው እየሄድኩ ነበር ወደ አንድ ቦታ፣ አንድ አስቸኳይ ጉዳይ ነበር እና ከዛ በኋላ እሱን ቆሜ ከሰማው በኋላ እንዴት መኪና ልንዳ ትላንት በዚህ ብለው በዚህ ብለው በዚህ፣ እኔ እውነት አንዳንዴ ህመሙን እኔ በራሴ ህመሙን ስለማቀው፣ የውሸትን ጥግ ስለማቅ፣ የክደትን ጥግ ስለማቅ፣ ሰው በአደባባይ ክዶኝ ስለማቅ እረዳዋለሁ። እና ብዙ ጥሬለት ነበር፣ 11 ዓመት invest ያደረገበት ነው። እሷ ከዛ በኋላ እንባዋ አልቆ ደም ነው ማልቀስ የቀራት፣ ግን ምንም መሆን አልቻለም። በተለይ በዚህ ዘመን ወጣቶች ከሆናችሁ ብትሄድም ባትመጣም፣ ብትሄድም ብትቀርም፣ ቢሄድም ቢቀርም ምንም ላይጎዳሽ ይችላል። ግን ልቧን ትሰነጥቃለህ፣ ልቡን ትሰነጥቂያለሽ። ታማኝነት በተለይ አሁን 10 ቤት 20 ቤት ያሉ ልጆች ሁሉንም ማለት ያለ በጣም አደገኛ አደገኛ ማፊያ፣ በጣም አደገኛ። እና እቺ ሴት አሁን ቆንጆ ናት፣ ወጣት ናት፣ እንዲህ ታደርጋለች ብሎ እሱም ራሱ እኮ ሰው ለሰከንድ እንደው አይጠረጥርም። በቃ ያመናችሁ ሰው አመናችሁ። የሚያመናችሁ ሰው ልብ ውስጥ እምነት እንደማጣት መጥፎ ነገር የለም። ስለዚህ you have to take በተቻላችሁ መጠን እንዳትደራደሩ። የማትፈልገው ከሆነ ሰውየውን ከህይወት አውጣና አንተ የምትፈልገውን አድርግ። ዞሮ ዞሮ ወደ ነጥቤ ልመለስ። እንደ ዝሙት ሱስ በጣም መጥፎ፣ በጣም ሰውን የሚያዋርድ የለም። ስለዚህ በተቻላችሁ መጠን ክብራችሁን ጠብቁ፣ ክብራችሁን አስጠብቁ፣ ራሳችሁን ጠብቁ። ከዛ በተረፈ እንደዚህ አይነት ሱሶች ውስጥ ከገባችሁ ደግሞ ከዛ ሱስ መውጫው በጣም በጣም ሲበዛ ከባድ ነው። በጣም ሲበዛ ትዕግስት የሚጠይቅ ነው። በነገራችን ላይ በዚህ አጋጣሚ አንድ ነገር ልንገራችሁ፣ ሀሳቤን አጠር አድርገዋል። እዚህ ምድር ላይ ከዝሙትም ከጫትም ከሲጃራም ከ social media ም ከምንም ሱስ መውጣት ከፈለጋችሁ አንድ በህይወት ዘመናችሁ የሚጠቅማችሁ ነገር ቢኖር የመጀመሪያ እግዚአብሔርን ማመን መለመን ነው። ከዛ ቀጥሎ ግን በታሪክ ተስፋ አትቁረጡ። በታሪክ እኔ ዛሬ እዚህ ካሜራ ፊት ለፊት እናንተ audience ኦች ፊት ለፊት ያቆመኝ ምንድን ነው? ጽናት። በቃ በታሪክ ተስፋ አለመቁረጥ። በቃ ሞቴን እመርጣለሁ ተስፋ ከመቁረጥ። በታሪክ በምንም ነገር ተስፋ፣ ከዝሙት ሱስ መውጣት የምትፈልግ ከሆነ፣ ገንዘብ ከማጥፋት መውጣት የምትፈልግ ከሆነ፣ ወይ ደግሞ የምትፈልጊ ከሆነ በታሪክ ተስፋ እንዳትወድቂ። ልትወድቂ ትችያለሽ በተደጋጋሚ፣ አዎ። ነገር ግን አንድ ቀን ትወጫለሽ። መቼ ነው ሞታችሁ የምትቀሩት መሰላችሁ? ተስፋ የቆረጣችሁ ቀን። ሰው መቼ ነው የሚሞተው? በቃ ተስፋ የቆረጠ ቀን የሰው ልጅ የሚሞተው ያኔ። በታሪክ ግን በህይወት ዘመናችሁ መቼም ቢሆን ተስፋ፣ እኔ አፌን ሞልቼ በቃ መቼም ለሰው ልጅ በተደጋጋሚ ማወራው ነገር ቢኖር እሱ መቼም ቢሆን መቼ በህይወት ዘመን ተስፋ አትቁረጥ። በታሪክ ምንም ነገር ይፈጠር፣ ሰማይ ዝቅ ምድር ከፍ ትበል። ይሄን ነገር በደንብ አስተውሉ። ከዛ በመቀጠል እንግዲህ ከእነዚህ አይነት ሱሶች ለመውጣት ወደዛ ነገር የሚጋብዝህን ነገር ቆርጠህ መጣል። ለምሳሌ ስልክ ከሆነ ዋይፋይ ቤት አለ። ስልክን ካጠገብህ ካራከው፣ ራስን በሌላ ነገር busy ካረክ፣ በዚህ ነገር busy ነህ፣ በዛኛው ነገር ትንሽ እጥረት አለ፣ ላትጠቀመው ትችላል። ለ micro second ግን እንዳትዘናጋ። ከተዘናጋ ተመልሰህ ወደ ስልክ ላይ ልተኛ ትችላል። የዝሙት ሱስም ከሆነ እንደዚህ አይነት ነገሮች የሚጋብዙህን ነገሮች ትንሽ cut አድርጋቸው። Sexual ፊልሞች ማየትን፣ አነቃቂ ወደ ስሜት የሚነዱ ቪዲዮዎቹን፣ የገላ ምናምን የሚያሳዩትን፣ የተለያዩ porn ኦችን ምንም ሊሆን ይችላል። ምን ብቻ እንደዚህ አይነት ቪዲዮዎችን አትመልከታል። ምን ይሆናል? ከአንተ እየራቀ በሄደ ቁጥር አንተ ከእይታም ይርቃል፣ ከሀሳብም ይርቃል፣ ከመንፈስህም ይርቃል። ከሁለ ነገር ከራቀ ደግሞ ለ micro second እንዳትዘናጋ፣ ምን እስክትሆን አዲሱን ልማድ እስከምትገነባ ድረስ። በነገራችን ላይ ሲቅም ለኖረ ሰው ጫት መቃም ልማዱ ነው። ጫት መተውን ደግሞ ልማዱ ካደረገ ይተዋል። ሴክስ ሱሷ የሆነች ሴት ሴክስ ማድረግ ሱሷ ከሆነ ሴክስ አለማድረግን ሱሷ አድርጋ ከገነባችው ከዛ ከሴክስ ትወጣለች 100%። ከዛ ደግሞ therapist፣ counselor ኦች ካሉ የጋብቻ ሊሆን ይችላል፣ የስነ ልቦና አማካሪዎች፣ psychiatrist ኦች፣ ባለሙያ ጋር። በነገራችን እኛ ሀገር ነው ይሄ እኮ እንደ normally የስነ አእምሮ ሐኪም ለሰው ልጅ ግዴታ ያስፈልጋል። እኔ የግል አማካሪ አለኝ፣ ታምናላችሁ? በቃ እሁድ እሁድ የማገኛቸው ለአንድ ሰዓት ለ2 ሰዓት የማገኛቸው ማውራቸው የግል አማካሪዎች አሉ የሚያማክሩኝ በስራዬም በራሴም በግል ህይወቴም በማህበራዊም በብዙ ነገር። ያ ግዴታ ነው። እኛ አሁን ያው ስለማይመስለን ነው። በቢዝነስ አማካሪ ካለ በጋብቻ አማካሪ በህይወት አማካሪ ቢኖር ምን ችግር አለ? ምንም ችግር። ይሄ ብስለት ነው፣ ማደግ ነው። አማካሪ የትም ቦታ የተለመደ እኛ ጋር አዲስ አሁን እየተለመደ ነው ይመስለኛል። ዞሮ ዞሮ እንደዚህ አይነት የስነ ልቦና ባለሙያዎችን አማክሩ። ከጫት ሲጃራ፣ ከዝሙት፣ ከ social media፣ ከተለያዩ ሱሶች መውጣት የምትፈልጉ ከሆነ እንደ አማራጭ ወይ ደግሞ መከታተል ያለባችሁ ሚዲያዎች አሉ። እነሱ ሚዲያዎች ተከታተሉ። እናንተ ከዛ ልማድ እንድትወጡ ያግዟችኋል። ከዛ ልማድ ወጥታችሁ አዲስ ልማድ ገነባችሁ ማለት ከዛ በኋላ ወደ በፊቱ ልማድ ለመምጣት ሌላ ልማድ መገንባት አለባችሁ። ስለዚህ አትወጡ።
አንዴ ገንዘብ ማስቀመጥ ልማድ ከገነባሽ ከዛ በኋላ ገንዘብ ማጥፋት አትችይም፣ ገንዘብ የማጥፋትን ልማድ ካልገነባሽ በስተቀር። ስለዚህ በተቻላችሁ መጠን ወጣቶች ከሱስ መውጣት የምትፈልጉ ከሆነ የመጀመሪያ በቃ በታሪክ በእግዚአብሔር እመኑ። ሁለተኛ ላይ ተስፋ የሚባል ነገር እንዳትቆርጡ። ተስፋ ማትቆርጡ ከሆነ እኔ እመኑኝ ከምትፈልጉት፣ በነገራችን ላይ ሰው እንጀራ ይተዋል። ይህን ታምናላችሁ? እንጀራ ላለፉት 20 30 ዓመት የለመደውን እንጀራ መተው ይችላል ሰው። ምንም ነገር እዚህ ምድር ላይ መተው ይችላል ፍላጎቱ ካለ። ግን የመጀመሪያ ምንድነው? ፍላጎት፣ ከዛ ተስፋ አለመቁረጥ፣ ከዛ በጣም በእግዚአብሔር በጣም ማመን፣ ከዛ በኋላ ህይወታችሁ የተስተካከለ ህይወት ይሆናል። በጣም 100%። እኔ በዚህ መንገድ በጣም ብዙ ወጣቶች ህይወታቸው ተስተካክሎ አይቻለሁ። ስለዚህ በተቻላችሁ መጠን ወጣቶች ወደ ሱስ የሚገባው ቀስ ተብሎ ነው። ከሱስ ግን ቀስ ተብሎ መውጣት አይቻልም። ስለዚህ ሳትገቡበት በጣም ተጠንቀቁ። በጣም ብዙ ሰው ጭምልቅ ካለ እዛ ነገር ውስጥ ከዛ በኋላ ለመውጣት ነው በህይወቱ ብዙ ዋጋ ሲከፍል ነበር። በተለይ ደግሞ እቺ ከ15 ዓመት እስከ 30 ዓመት ያለ አንዴ ከተወላገድክ ወይ ደግሞ አንዴ ከተወላገድሽ መቼም ቢሆን ቀና አትሁኝ። መቼም እቺ እድሜ በጣም አደገኛ እድሜ ነች። በዚህ እድሜ በታሪክ እኔ እውነቴን ነው የምነግራችሁ፣ እግዚአብሔር ደርሶ ባይታደገኝ ኖሮ በቃ ሌላ ሰው እሆን ነበር። በጣም በምን ዓመት እድሜ ላይ? በአስራ ምናምን ዓመት ያኔ የሆነ የሚታደገኝ የሆነ ተአምር እግዚአብሔር በህይወቴ ባልሰራና ባልመለስ በቃቸው። እና በዛ በአስራ ቤት ሞተር ነዳ ነበር። ሞተር እንግዲህ አስበው፣ በዛ በአስራ ቤት እድሜ ላይ አስበው እና ቀላል አይደለም። ጥሩ ሊሆን ይችላል፣ ግን በዛ speed ብትሄድ ምን ልትሆን ትችላለህ? ስለዚህ በተቻላችሁ መጠን ከ15 ዓመት እስከ 30፣ ከ30 እስከ 40 እስከ 50 ድረስ ራሳችሁን አስራችሁ ማስቀመጥ የምትፈልጉ ከሆነ አዳዲስ ልማዶችን ገንቡ። መጥፎ የሚባልን ልማድ ላለመገንባት ራሳችሁን ጠብቁ። ወደ ሱሶች እንዳትገቡ በጣም ተጠንቀቁ። ከሱሶች ለመውጣት የምትፈልጉ ከሆነ ደግሞ ተስፋ አትቁረጡ። ከዛ ነገር ለመራቅ ሞክሩ። ከራቃችሁ በኋላ አዲስ ልማድ ገንቡ። ከዛ የሚያግዟችሁን የስነ ልቦና ባለሙያዎችን ጠይቁ። የሃይማኖት አባቶቻችሁ ጋር ጠጋ በሉ። በእርግጠኝነት ከማትወዱት አሁን ካላችሁበት ልማድ ትወጣላችሁ ወይ 100% እርግጠኛ ነኝ። ስለዚህ ስለ መጥፎ ልማዶች ደግሞ ሌላ ጊዜ በአዲስ ሀሳብ ላይ በሰፊው በደንብ እናወራለን። አመሰግናለሁ በጣም። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። ለወጣቶች አዳዲስ ሀሳቦችን ይዘን የምንመጣበት ልዩ ፕሮግራም ነው። እንዲሁ ደግሞ ስለ ትዳሬ መማከር አሊያም ስልጠና ፈልጋለሁ የምትሉ ካላችሁ ዘውትር ቅዳሜ ነፃ ስልጠና ለ0977 4050 ላይ ደውሉ። እንዲሁም ደግሞ በኦንላይን በቤታችሁ ቁጭ ብላችሁ ትዳራችሁን ሰላም ማድረግ የምትፈልጉ ከሆነ በኦንላይን ስልጠናውን መውሰድ ትችላላችሁ። ለበለጠ መረጃ 0977 4050 ላይ ደውሉ።